አቶ ፍስሐ፣ በኒውሊፍ የመካንነትና የስነ ተዋልዶ ማዕከል ላይ መጥተው ከተገለገሉ ደንበኞች እስካሁን ድረስ ታሪካቸው የሚያስገርምህና ሁሌ የምታስታውሰውን ታሪክ እስቲ አጋራን።
በኒውሊፍ የስነ ተዋልዶና የመካንነት ሕክምና ተቋማችን ላይ መጥተው የታከሙት ሁሉም የእኛ ቤተሰቦች ነው የምንላቸው። እኛ ቤተሰቦቻችን የሁሉም ታሪክ በጣም ገራሚ ነው። ሁሉም ስለተሳካላቸው በጣም ደስ ይለናል። ከዚህ በኋላም ለሚመጡት ቤተሰቦቻችን ስኬት ላይ እንዲደርሱ፣ አይናቸውን በአይናቸው እንዲያዩ ምኞታችን ነው። ነገር ግን ከዛ ውስጥ እስከዛሬ ካለው ታሪክ ውስጥ አንድ ታሪክ በጣም ይገርመኛል እና አንዳንድ ጊዜ በማህበረሰብ ደረጃ በልጅነት ማግባት የሚባለው session ያጋጠማቸው ሁለት ጥንዶች መጥተው ነበር እና እነዛ ጥንዶች ምንድነው ልጅ ሆነው almost ከ16 ዓመት 17 ዓመት ላይ ነው የተጋቡት። 32 ዓመት እስኪሞላቸው ድረስ ለ10 ምናምን ዓመት ምንም አይነት ልጅ አላገኙም ነበረ። እኛ ተቋም ሲመጡ expect ያደረጉት የነበረው just ፈጣሪ ጋር ወይም ደግሞ ከሃይማኖት ጋር የተለያዩ ነገሮች ተቋማት ጋር ሞክረን ያልሆነ ስለሆነ እንደ አማራጭ ሞክረው የሚሉትን ነገሮች ነበር ያሰቡት። በዚህ አጋጣሚ ከሃይማኖትና ከተለያዩ ነገሮች ጋር የሕክምና ሂደት ተጻራሪ ነው ብለው ለሚያስቡ ቤተሰቦቻችን ምንም አይነት የመጻረር ሂደት እንደሌለው ልናረጋግጥላቸው እንወዳለን። ስለዚህ እነዚህ ጥንዶች ወደ እኛ ተቋም ከመጡ በኋላ የነገሩን story በጣም ለእኛም ለማህበረሰቡ ማስተማሪ ይሆናል ብለን የምናስበው ነው። እኛ ጋር ሲመጡ 32 ዓመት ሴቷ ደርሳ ነው የደረሰችው። ስለዚህ በዛ ሲቹዌሽኖች ውስጥ ተስፋ የሚባለውን part አንግበው ነበር የመጡት እኛ ጋር። ተስፋቸውም ተሳክቶላቸዋል። ነገር ግን በማህበረሰብ ደረጃ የሚደርስባቸው ተጽዕኖ በጣም ከባድ የሆኑ ጫናዎች ነበሩባቸው። ለምሳሌ ቤተሰብ፣ የወንድ ቤተሰብ ፍታትና ሌላ አግባ፣ ከሌላ ሴት መውለድ ትችላለህ የሚባሉ sense ኦች ነበሩ። ከሴት ቤተሰብም ደግሞ እንደዛው መውለድ የማትችይ ከሆነ እየተባለ ከገዛ ቤተሰብ ሁሉ የመገለል ተጽዕኖ ያጋጠማት ነበር በሴቷ በኩል። ይሄም የሚያሳየው ብዙ ጊዜ ከመካንነት ጋር የተያያዙ ነገሮች ወይም ደግሞ ጥያቄዎች ሲመጡ በእኛ በኢትዮጵያ culture ዙሪያ ተጽዕኖ የሚደረገው ወደ ሴቶቹ ነው። የሕክምናው ሂደት ግን አብዛኛውን ጊዜ የሚያሳየው ሁለቱም ጋር ችግር ሊኖር እንደሚችል ነው። 30% ከወንዱ ጋር ሊሆን ይችላል፣ 30% ከሴቷ ጋር፣ 30% በሁለቱም ወገን ሊፈጠር ይችላል። 10% የቀረችዋ ደግሞ በሚታወቅ ምክንያት የሌላት በሚል ሳይንሱ ያላረጋገጣቸው case ኦች ስላሉ በዚህ መልክ ነው እኛ የምናያቸው። እና ብዙ ጊዜ እኛ ማህበረሰብ ላይ ሲታይ ግን የመካንነት ችግር ሲባል አጠቃላይ ወደ ሴቷ የመግፋት situation አለ። So እነዛን thinking ይዘው ነበረ ወደ እኛ ተቋም የመጡት። በጣም መጨረሻ ሰዓት ላይ የመጨረሻ ሙከራ የሚባልበት situation ላይ ነበረ ተቋማችንን ተመራጭ አድርገው የመጡት። ቤተሰቡ ከሆነው ሕክምናውን ከጀመሩ በኋላ ግን finally ከ16 ዓመት በኋላ ልጅ የማግኘት ስሜታቸውንም ሲያጋሩን በነበረው situation ልጅ ያገኙበት ሂደት በጣም tough የሆነ፣ ከዚህ በፊት ከፈጣሪያቸውን እስከ መፈታተን ድረስ የደረሱበት ሂደት የነበረ ሂደት ነበረ። ያው እኛ ጋር ሕክምናውን ነው የምንሰጠው። ሌላውን የቀረውን ልጅ የመፍጠርና ሌሎችን ተግባሮች ያው የፈጣሪ ያላህ ተግባር እንደሆነ ምንም የሚያዳግም ጥርጥር የለውም እና ይህንን አምነው ነበር የመጡት። ከ16 ዓመት በኋላ ሲሳካላቸው እነዚህ ጥንዶች የተሰማቸው feeling በጣም ወደር የማይገኝለት ስሜት ውስጥ ነው የነበሩት። በእነዚህ በ16 ዓመት ጠይቃቸው ውስጥ ጥሩ ትምህርት ይሆናል ብለው የነገሩን ሶስት ነገሮች ነበሩ። አንደኛ ማህበረሰባችን ከእንደዚህ አይነት ችግር ያለባቸውን ሰዎች ባያገል የሚል አስተያየት ሰጥተውናል። So ተቋማችንን መርጠው ስለመጡ ከልባችን እያመሰገንን፣ ያው ኒውሊፍ የመካንነትና የስነ ተዋልዶ ማዕከል በኢትዮጵያ ውስጥ እስካሁን ድረስ ባደረገው አመርቂ የሆነ የመካንነት ሕክምና ሂደት ቀዳሚ የመሆን ድርሻውን እየወሰደ ነው ያለው። እስካሁን ድረስ ወደ አጠቃላይ ወደ 412 የሚጠጉ ቤተሰቦቻችን በተቋማችን መጥተው ልጅ የማግኘት ተስፋቸውን አለምልመዋል። ኒውሊፍ የመካንነትና የስነ ተዋልዶ ማዕከሎች ላይ ሁልጊዜም የቤተሰብ ምርጫው።